ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፕሬዝዳንት ሳህለወርቅ ዘውዴ የ6 ዓመታት የስልጣን ዘመን መጠናቀቁን ተከትሎ በምትካቸው የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ተሾሙ። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ዛሬ ከሰዓት ባካሄዱት የዓመቱ የመክፈቻ ስብሰባ የፕሬዝዳንቱን ሹመት በአምስት ድምፀ ተአቅቦ በአብላጫ ድምፅ አጽድቀዋል። ምክር ቤቶቹ የጋራ ስብሰባቸውን ከማከናወናቸው አስቀድሞ የሕዝብ ተወካዮች ምክር ቤት ለደቂቃዎች የቆየና ለመገናኛ ብዙኃን እንዲሁም ለታዛቢዎች ዝግ የሆነ ስብሰባ ለብቻቸው አካሂደዋል። ምክር ቤቱ በሕግ በተሰጠው ስልጣን መሰረት ከአባላቱ ጋር በተተኪው ፕሬዝዳንት ላይ የመከረበት እንደነበር አፈ ጉባኤ ታገሰ ጫፎ ተናግረዋል። አዲሱ የኢትዮጵያ ፕሬዝዳንት በምክር ቤቱ ተገኝተው ቃለ መሐላ የፈጸሙ ሲሆን ከተሰናባቿ ፕሬዝዳንት ሳህለወርቅ ዘውዴ የሕገ መንግስቱን ቅጂ በመቀበል የስልጣን ርክክብ አድርገዋል። ትላንት ምሽት በአዋሽ ፈንታሌና አካባቢው የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን ማፍረሱን የሰመራ ዩኒቨርሲቲ ገለጸ። በሬክተር ስኬል 4.9 ያስመዘገበው የመሬት ርዕደት ከአዲስ አበባ በሰሜን ምስራቅ አቅጣጫ በ165 ኪሎ ሜትር ርቀት ላይ ባለ አካባቢ የተከሰተ ነው። በስኬሉ መሰረት አሃዙ ቀለል ያለ በሚባል ደረጃ ላይ የሚመደብ ነው። ምሽት 2 ሰዓት ከ10 ገደማ የተከሰተው የመሬት መንቀጥቀጡ ንዝረትም በደሴ መስመር እስከ ኮምቦልቻ፣ አዲስ አበባ መተሐራ ድረስ መሰማቱን የመንግስት ኮሙኒኬሽን አገልግሎት አሳውቋል። ነዋሪዎችም የመሬት መንቀጥቀጥ እንደተሰማቸው በማህበራዊ ሚዲያ ሲያሳውቁ የቆዩ ሲሆን መንቀጥቀጡ የተከሰተው በፈንታሌ ሆኖ በሌሎች አካባቢዎች የተሰማው ንዝረቱ እንደሆነ ነው የመንግስት ኮሚኒኬሽን ያብራራው። ሰመራ ዩኒቨርሲቲም የመሬት መንቀጥቀጡን አስመልክቶ ዛሬ ባወጣው መግለጫ የሰሞኑ መሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት መፍጠሩን ገልጿል። የትናንቱን ጨምሮ በአካባቢው የተከሰተው የመሬት መንቀጥቀጥ ከ2 ሳምንታት በላይ እንደሆነው ዩኒቨርሲቲው በፌስቡክ ገጹ ባወጣው መግለጫ ጠቁሟል። ይህን ተከትሎም ባለፈው ሳምንት ዩኒቨርሲቲው የጂኦሎጂ ጥናት ቡድን በአዋሽ ፈንታሌ ወረዳ የመስክ ምልከታ ማድረጉንና የመሬት መንቀጥቀጡ የተከሰተበት በተለይም ሳቡሬ ቀበሌ ተገኝቶ መረጃ መሰብሰቡን ገልጿል። አክሎም የዩኒቨርሲቲው ጂኦሎጂስቶች የአካባቢውን ነዋሪዎች ባነጋገሩበት ወቅት ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰባቸውን ጠቁሟል። ዩኒቨርሲቲው ያነጋገራቸው የአካባቢው ነዋሪዎችም የትናንቱ መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰ፣ መሬትን እንደሰነጠቀ እንደገለጹለት ጠቁሟል። ይሁንና መንቀጥቀጡ ምን ያህል ቤቶች ላይ ጉዳት እንዳደረሰ ዩኒቨርሲቲው የገለጸው ነገር የለም። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል ባህር ዳርና ጎንደርን ጨምሮ በክልሉ የተለያዩ አካባቢዎች ያለ ፍርድ ቤት ትዕዛዝ የሚደረጉ እስሮች በአፋጣኝ እንዲቆሙ አሳሰበ። ኮሚሽኑ ትናንት ባወጣው መግለጫ ከያዝነው መስከረም ወር አጋማሽ ጀምሮ የክልሉ ርዕሰ መዲናን ጨምሮ በተለያዩ አካባቢዎች በአዲስ መልክ በርካታ ሰዎች እየታሰሩ መሆናቸውን ገልጿል። እስሩ የመንግስት ሰራተኞችን እንዲሁም የፖለቲካ ፓርቲና የሲቪክ ማህበረሰብ አባላትን እንደሚያካትት የገለጸው ኮሚሽኑ እስሮቹ በሕግ አግባብ በፍርድ ቤት ትዕዛዝ ያልተፈጸሙ መሆናቸውን ጠቁሟል። ተጠርጣሪዎቹ መግለጫው እስከወጣበት ጊዜ ድረስ ፍርድ ቤት እንዳልቀረቡ የጠቆመው ኢሰመኮ በማናቸውም ወቅት የሚፈጸሙ እስር ተገቢውን የሕግ ድንጋጌዎች ሊከተል እንደሚገባ አሳስቧል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝ የሚያበቃ በቂ ሕጋዊ ምክንያት መኖሩን ማረጋገጥ እንደሚገባ ገልጸዋል። ኢሰመኮ በዚሁ መግለጫው መስከረም 24 በባህር ዳር ከተማ አድቬንቲስት ትምህርት ቤትን ጨምሮ በተለያዩ የከተማ አካባቢዎች ላይ ለጊዜው ማንነታቸው ባልታወቁ ሰዎች የተፈጸሙትን የቦምብ ፍንዳታዎች ያደረሱትን የሰብአዊ ጉዳት እየተከታተለ መሆኑን ገልጿል። አክሎም ማንኛውም አካል በሲቪል ሰዎችና ተቋማት ላይ ያነጣጠረ ጥቃት ከማድረስ እንዲሁም የነዋሪዎችን የዕለት ከዕለት እንቅስቃሴ ከሚያውክ ተግባር እንዲቆጠቡ አሳስቧል። በተያዘው በጀት ዓመት አጠቃላይ 1.5 ትሪሊየን ብር ገቢ ከሀገር ውስጥ ለመሰብሰብ እቅድ መያዙን ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። ዛሬ ከሰዓት በተካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ ጉባኤ ላይ የተሾሙት አዲሱ የኢትዮጵያ ፕሬዝዳንት ለምክር ቤቶቹ አባላት የመንግስትን የበጀት ዓመት እቅድ አቅርበዋል። በንግግራቸውም በበጀት ዓመቱ ከግብር እንዲሁም ግብር ነክ ካልሆኑ ምንጮች በጥቅሉ 1.5 ትሪሊየን ብር የሀገር ውስጥ ገቢ ለመሰብሰብ እቅድ መያዙን ይፋ አድርገዋል።
ለዚህም ከዚህ ቀደም በግብር መረቡ ያልገቡ አካላትን የማስገባት፣ አዳዲስ የታክስ አይነቶችን ተግባራዊ የማድረግ፣ የታክስ አስተዳደር ስርዓቱን ማዘመን፣ ለታክስ መሰብሰቡ የሚወጣውን ወጪ ውጤታማ የማድረግ፣ በፌዴራል ደረጃ ያሉትን የግብር ማሻሻያ ስራዎች ወደ ክልል የማውረድ እንዲሁም በክልሎች የሚሰበሰበውን ገቢ የማሳደግና ሌሎች ተግባራት እንደሚከናወኑ ገልጸዋል። እንዲሁም በወጪ ንግድ ረገድ ከሸቀጦች ንግድ 5 ቢሊየን እንዲሁም ከአገልግሎት ሽያጭ 10 ቢሊዮን ዶላር ለማግኘት እቅድ መያዙን ተናግረዋል። በተጨማሪም አስቻይ የሆኑ የኢንቨስትመንት ፖሊሲዎችና የአሰራር ሂደቶችን በመተግበር የውጭ ቀጥተኛ የመዋለ ንዋይ ፍሰት 5 ቢሊዮን ዶላርና ከዚያ በላይ እንዲሆን ታቅዷል ብለዋል። ከመዋለ ንዋይ ፍሰት ጋር በተያያዘም የውጭ ባለሀብቶች በተደጋጋሚ የሚያነሱት ትርፋቸውን ከሀገር የማውጣት ጥያቄ ተገቢው ምላሽ እንደሚሰጠውና ለሚያፈሱት መዋለ ንዋይ ዋስትናና ከለላ እንደሚደረግ ተናግረዋል።